ብሔሮች ራሳቸውን እንዲያስተዳድሩ ተደርጎ ማለት ብሔሮች ብቻ የአስተዳደር ወኪሎች ወይ ተዳዳሪዎች ተብለው በህገ መንግስቱ የሚታወቁት እንደምታውቀው አቶ ልደቱ ብሔሮች ብቻ ሆነው ባሉበት ሁኔታ የአንድ ብሔር elite ያንን ብሔር አደራጅቼ አንድ ፖለቲካዊ ፓርቲ በመሰረት የተሻለ እጠቀማለሁ ብሎ ቢያስብ በእጅጉ የተመቸ ሁኔታ በሚሰጠው መዋቅር ውስጥ ሆኖ በሀገሪቱ ውስጥ 100 200 ፓርቲ እንዳይኖር ማድረግ ይቻላል ወይ ነው የኔ ጥያቄ። ማለት አንድ የሆነ እሺ፣
እኔ እያልኩ ያለሁት አዎ ይቻላል ነው። ይቻላል የምለው ለምንድን ነው? አንደኛ ህግ የተከለከለ አይደለም።
በህግ አለመከልከሉ አይደለም እኮ አሁን ኢዴፓ ጠንካራ ፓርቲ ወይ ቅንጅት ጠንካራ ፓርቲ ወይ ህብረት ሆኖ ሊወጣ ይችላል።
ራሳችን በምንሰራው
ያ ግን በየብሔሩ የሚፈለፈሉ ፓርቲዎች እንዳይፈለፈሉና constituency እንዳይሻሙ የማድረግ ሁኔታን እንዴት አድርጎ ይፈጥራል ነው።
ችግር እኮ የለም እያልኩ አይደለም ቴዲ፣ ችግር እኮ አለ። አጠቃላይ ስርዓቱ፣ ህጎቹ፣ መዋቅሮቹ፣ የፕሮፓጋንዳ ቅኝቱ የመንግስት ማለት ነው ብሔር ተኮር ፖለቲካን እንደሚያበረታታና እንደሚረዳ እኮ የታወቀ ነው። ምክንያቱም መንግስትም የተደራጀው ወይም ደግሞ በመንግስትነት ደረጃ ያሉት ፓርቲዎችም የተደራጁት በዛ መስፈርትና መንገድ ነው። ስለዚህ ችግሩ አለ፣ challenge አለ። ግን አይቻልም ማለት አይቻልም፣ ይቻላል። እኛ ጠንካሮች ከሆን የኢትዮጵያን የፖለቲካ ኃይል አሰላለፍ በደንብ አውቀን ከኛ ተጻራሪ የቆሙ ኃይሎች ብሔር ተኮር የሆኑ የፖለቲካ ፓርቲዎች እንዴት አድርገን ነው እነሱን ከህዝብ መነጠል የምንችለው፣ ማሸነፍ የምንችለው፣ መብለጥ የምንችለው የሚለውን የቤት ስራችንን በአግባቡ ከሰራን ይቻላል ብዬ አምናለሁ። እኔ ሁልጊዜ ችግሩን ውጫዊ ማድረግ አልፈልግም። የራሳችን ድክመት ነው ዋናው። ውጫዊ ችግር አለ፣ ግን ሁለተኛ ችግር ነው እሱ። ዋናው ችግር በተለይ በዚህ በኢትዮጵያ አንድነት ላይ በዜግነት ፖለቲካ ላይ የሚያምነው የፖለቲካ ኃይል ራሳችን ደካማ ስለሆን ነው፣ በልጠን መገኘት ስላልቻልን ነው፣ የቤት ስራችን መስራት ስላልቻልን ነው እንጂ ለዚህ አይነቱ የፖለቲካ ግብአት የሚሆን ከፍተኛ የሆነ constituency ኢትዮጵያ ውስጥ አለ። መቼም ቢሆን ሊሞትና ሊሸነፍም አይችላል። ይህን ደግሞ አይተናል። አሁን ጠቅላይ ሚኒስትሩ reformist ሆነው ሲመጡ በህዝብ ተቀባይነት ያገኙት ምን አይነት አጀንዳ ሲያራምዱ እንደሆነ እኮ በገሃድ እኮ አይተናል።
እውነት ነው።
ስለዚህ
ሽመልስ እዚህ ላይ ሀሳብ እንዲሰጥ እናደርጋለን። አንድ የመጨረሻ ጥያቄ እዚህ ላይ ላቅርብና ወደ ሽመልስ እሻገራለሁ። ግን አሁን አንድ ለምሳሌ አንድ ህብረ ብሔራዊ ፓርቲ ወይም ህብረ ብሔራዊ የሚለውን ልተወውና ዜግነት ላይ የሚመሰረት ፓርቲ በተለያየ አካባቢ ለምርጫ ተወካዮቹን አቅርቦ ድምጽ ቢያገኝ የሆነ ብሔር elite ይሄን መዋቅር ተጠቅሞ አይ እኔ ብሔሮች ራሳቸውን በራሳቸው ያስተዳድሩ የሚል ህግ እና መዋቅር እያለ ከኔ ያልሆነ ብሔር ይሄን አካባቢ ሊያስተዳድር ይሄን አካባቢ በዚህ አካባቢ ተመራጭ ሊሆን የቻለበት ሁኔታ ተፈጥሯል፣ ይሄ ህገ መንግስታዊ ጥሰት ነው ብሎ የሚልበት ሁኔታ እንዲፈጠር የሚያደርግ ነገር የለም ወይ? ማለት ሌሎች ማንነቶች በዚህ ህገ መንግስት ራሳቸውን በራሳቸው የማስተዳደር እውቅና ባላገኙበት ሁኔታ እንዴት ተደርጎ ነው የሚዘልቅ ስራ መስራት የሚቻለው ህገ መንግስታዊና መዋቅራዊ ለውጥ ሳይጠየቅ የሚል ነገር ስለሚነሳ ነው በተለያየ ቦታ እንደው እንድናነሳው እየፈለግኩ ያለሁት። እዚህ ላይ በጣም አጭር መጠቅለያ ስጠኝና ከዛ ወደ ሽመልስ እሻገራለሁ። እዚሁ ላይ ያለውን ሀሳብ እንዲሰጠኝ።
አሁን ቴዲ እንትን መግባባት ያለብን ችግር የለም እያልኩ አይደለም። ምናልባት misunderstand እንዳልደረግ ብዬ ነው።
ገብቶኛል።
ከፍተኛ የሆነ ችግር አለ። ግን ትግል ሲባል እኮ ቴዲ ችግሩን ተቋቁመህ ማሸነፍ መቻል ነው አይደለ? ችግር ከሌለ ትግሉም እኮ አያስፈልግም። ምንም ጥርጥር የለውም። በኢትዮጵያ አንድነት የሚያምን በዜግነት በሀሳብ ፖለቲካ የሚያምን ኃይል ትልቅ የሆነ ተግዳሮት አለበት ኢትዮጵያ ውስጥ። ግን ጥንካሬያችን የሚለካው ችግሩን ተቋቁመን ለማሸነፍ በመቻላችን ነው አይደለ?
ሜዳውን በማስተካከል ጥያቄ ለምን አይጀመርም ነው የኔ ጥያቄ። መጀመሪያ ሜዳው እኩል እንዲሆን
ይቻላል። እሱ ነው። እሱን ስንጠብቅ ትግሉን አቁመን እንቅስቃሴያችንን ገተን እሱን ልንጠብቅ አንችልም። በሰው እጅ ያለ ነገር ልንጠብቅ አንችልም።
ትግሉን በዛ ዙሪያ ማድረግ አይቻልም ወይ?
No፣ ሁለቱንም በጣምራ ማካሄድ አለብን ብዬ ነው የማምነው። አሁን አንተ እንዳልከው መዋቅሩ፣ ምክንያቱም ችግሩ systemic የሆነ ነው፣ ስርዓታዊ ነው። ስለዚህ ይሄ መስተካከል አለበት። በተመሳሳይ ሁኔታ ደግሞ በዚህም በተበላሸ system ውስጥ ከፍተኛ የሚባል ውጤት ማምጣት ይቻላል። ቅድም እንዳልኩ ለምሳሌ የ97 ምርጫ ጥሩ ያስተምረናል። ለምሳሌ ደቡብን እንውሰድ አይደለ እንዴ? በብሔር ብሔረሰብ ስብጥር ካየነው ከ50 በላይ ብሔረሰቦች ያሉበት ደቡብ ነው አይደለ እንዴ? እኔ ባለኝ መረጃ ለሀሳብ ፖለቲካ፣ ለኢትዮጵያዊነት አጀንዳ ከየትኛውም ክልል የተሻለ ክልል ግን ደቡብ። ይሄን በተግባር አይተናል።
እሱ አከራካሪ ይመስለኛል።
ለምሳሌ ኢዴፓ
እሱ
ልንገርህ እንግዲህ የራሴን ልምድ ልንገርህ። ለምሳሌ ኢዴፓ አገር አቀፍ ፓርቲ ነው አይደለ እንዴ? 46% አባሎቻችን ደቡብ ናቸው። በከፍተኛ ደረጃ ሄደን ህዝባዊ ስብሰባ ስናደርግ፣ ቅስቀሳ ስናደርግ ከፍተኛ የሆነ ተቀባይነት የምናገኘው ከአማራ ክልልም፣ ከአዲስ አበባ፣ ከኦሮሚያ፣ ከሌሎቹ ክልሎች በላይ ደቡብ ክልል ውስጥ በጣም ከፍተኛ የሆነ ለኢትዮጵያ አጀንዳ የተመቸ constituency ደቡብ ውስጥ አለ። ምንም ጥርጥር የለውም ማለት ነው። እኔ በተግባር ያየሁት ነገር ለአንድ ዓመት አይደለም፣ በብዙ ምርጫዎች ያየነው ነገር ስለሆነ። ሌላው ቀርቶ ኦሮሚያ ውስጥ እኮ እንደ ቅንጅት እኮ እጩ አቅርበን እኮ አሸንፈናል አይደል እንዴ ቴድሮስ?
ትክክል።
አሸንፈናል እኮ። ያን ያህል የብሔር ፖለቲካ በሚቀነቀንበት ክልል እንኳ ሄደን እኮ አሸንፈናል። አንዳንድ አሉ በከፍተኛ ደረጃ ስራ የተሰራባቸው እንደዚህ በብሔር በእንትን በአገር አቀፍ ደረጃ የተደራጁ ፓርቲዎችን የሚፈሩ፣ የድሮ ስርዓት የሚመልሱ አድርገው የሚያስቡ ኃይሎች አሉ። ብዙ ስራ የተሰራባቸው እነሱ ላይ ከብዶን እንደነበረ 97 ምርጫም ላይ አይተናል። ግን በዚህ በችግሩም ውስጥ ሆኖ ጠንካራ ስራ የሚሰራ ፓርቲ ካለ፣ ገዢው ፓርቲ ከሚሰራው በላይ ልቆ መሄድ የሚችል፣ የቤት ስራውን የሚሰራ፣ በልጦ የሚገኝ ፓርቲ መፍጠር ብንችል ብዙ እርምጃ ልናስኬደው እንችላለን።